የእውነት ይህን ዜና ሲሰማ በጣም በጣም ነው የደነገጥኩት። በጣም ልብ ሰባሪ ሐዘን፣ ልብ ሰባሪ መርዶ ነው የሆነብኝ። ማለት እንደ አንድ ጥበብ አፍቃሪ ወይም ደግሞ እንደ አንድ ሙዚቃ አፍቃሪ በጣም ነው ያዘንኩት። እና አርቲስት ተገኔ ወይም ደግሞ አርቲስት ማዲንጎ አፈወርቅ ከልጅነቴ ጀምሮ ነው ማለት ስራዎቹን፣ አንዳንድ ስራዎቹን አዳምጣለሁኝ። በጣም አሉ ከምንላቸው፣ ኢትዮጵያ ውስጥ አሉ ከምንላቸው ድምፃውያን ተርታ የሚመደብ አርቲስት ነው። የአመለካከት ልዩነት ሊኖር ይችላል። ግን ማዲንጎ አፈወርቅን ማጣት ለጥበብ አፍቃሪያን፣ ለሙዚቃ አፍቃሪያን በጣም ከባድ የሆነ ሐዘን ነው እና ለቤተሰቦቹ መጽናናቱን፣ ለጥበብ አፍቃሪያን፣ ለሙዚቃ አፍቃሪያን መጽናናትን ይስጥልን እና በጣም ከባድ የሆነ ሐዘን ነው። ድንገተኛ መታመሙ እንኳን ሳይሰማ ማዲንጎ አፈወርቅ ብዙ ስራዎችን ሰርቷል። ከነዚህም መካከል በልጅነት ጆሮአችን የሰማናቸው ትምህርት በሬዲዮ፣ ትዝ ይላችሁ ከሆነ ትምህርት በሬዲዮ የተማራችሁ ታውቁታላችሁ። እኛ ትምህርት በሬዲዮ ተምረን ስንጨርስ በቃ እንጠብቀው ነበረ። ስያሜ ያጣውልሽ የሚል እንትን ስራ ነው የጀመረበት ይመስለኛል። ከተለያየን ምን አደርጋል ምናምን እና በጣም በርካታ ጥሩ ጥሩ ስራዎችን ለሙዚቃ አፍቃሪያን ለቋል። እና በቅርብ ደግሞ 2015 በኢሮፓውያን አቆጣጠር ይመስለኛል፣ በእኛ ይመስለኛል ከ7 ዓመት በፊት ይመስለኛል ሲወድላት በጣም የተዋጣለት አልበም ነበር። እና እንግዲህ ሞትን ሁሉም ይቀምሳታል። ግን የማዲንጎ ሞት ለጥበብ አፍቃሪያን በጣም ከባድ የሆነ እንትን ነው፣ ሀዘን ነው። መጽናናቱን ለሙዚቃ አፍቃሪያንና ለቤተሰቦቹ መጽናናትን ይስጥልን። በጣም ከባድ መሪር ሀዘን፣ ከቃል በላይ ዱብዳ አለ አይደል? በጣም እኔ ስሰማው በጣም ክው ነው ያልኩት። ከዚህ በፊት በዚህ አይነት ሁኔታ አርቲስት ታምራት ደስታንም እንዳጣን ታስታውሳላችሁ። እና በጣም የማይታመን ሆኖ ነው ያገኘሁት። እና መጽናናትን ይስጥልን